የአድዋ ድል የማንነታችን መሰረት የሆነ የድል በዓል በመሆኑ ሁሌም በታላቅ ኩራት ልናከብረው ይገባል ሲሉ ያነጋገርናቸው የደብረ ብርሃን ከተማ ነዋሪዎች ተናገሩ። የአሁኑ ትውልድ የአባቶችን ተጋድሎ ማስቀጠል፣ በተለያዩ ዘርፎች ዳግማዊ አድዋን መስራት ያስፈልጋል ብለዋል። ኤልያስ ፈጠነ ዝርዝር አለው።
በምስራቅ አፍሪካ ቀንድ ቀጠና የምትገኘዋን ሀገር በቅኝ ለማንበርከክ ፋሽስቱ ጣሊያን ያኔ ባህር ተሻግሮ ምድረ ቀደምቷን ሀገር ለመውረር ቢመጣም፣ ወዲህ ደግሞ ከደቡብ ዋልታ እስከ ሰሜኑ ጫፍ፣ ከምስራቅ እስከ ምዕራብ ጀግኖች ኢትዮጵያውያን ዘመናዊ ጦር መሳሪያ ታጥቆ የመጣን ጠላት አራስ ነብር ሆነው ጠብቀውታል። ያ በልባችን የታተመ፣ ላይደበዝዝ ላይፋቅ፣ አንዴ በደማችን ውስጥ የተዋሃደ የከፍታ ጥግ የአድዋ ድል መታሰቢያም ዛሬም በጀግንነት ይወሳል። ወታደር ደጀኑ ግዛው ሀገራቸው በፈለገቻቸው ወቅት አለሁ ብለው ዚያድ ባሬ ኢትዮጵያን በግፍ ሲወር እርሳቸውም ነፍጣቸውን አንስተው ግንባር ዘምተዋል። በጦር ሜዳም ወራሪውን በመፋለም መክፈል ያለባቸውን መስዋዕትነት ሁሉ ከፍለው ድል አድርገው ተመልሰዋል። አሚኮ ከኚህ ጀግና ወታደር ጋር ቆይታ አድርጓል። ስለ አድዋ ድል ስሜታቸውን እንዲያጋሩንም ጠይቋል።
አርበኞቹ የነበራቸው አንድነት እጅግ በጣም የሚገርም ነው። አገራቸውን በከፍታ ላይ ለማስቀመጥ አልገዛም ባይነታቸው እጅግ በጣም የሚገርም ነው። ትብብራቸው እና በወቅቱ የነበሩ አርበኞቻችን እጅግ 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 በጣም ጠንካሮች ነበሩ ማለት እንችላለን።
በትውልድ ቅብብሎሽ ሀገር በነጻነት ጸንታ ዛሬም ደርሳለች። የዛሬ ትውልድ ደግሞ ከአባቶቹ የተቀበላትን ሀገር የማስቀጠል ኃላፊነት ውስጥ ነው። ወጣት ዳዊት አባተ ይናገራል። በደምና ባጥንት መስዋዕትነት ሀገር ወደ ትውልድ እንደሚተላለፍ አባቶቻችን ከአደራ ጭምር አስተላልፈውልናል፣ አሳይተዋልም ይላል።
በደምና በአጥንት የተገኘ መስዋዕትነት ከፍለው ለእኛ ሀገር ከነ ሙሉ ነጻነቱና ክብሩ አስረክበውናል። ስለዚህ እኛ ደግሞ ለቀጣይ ትውልድ ምንድን ነው ማስረከብ ያለብን? ምን አይነት ሀገር ነው መስጠት ያለብን ለቀጣዩ ትውልድ የሚለውን ነገር እንድናስተውል ያኛው ትውልድ ለእኛ ትልቅ ትምህርት ሰጥቶናል ብዬ አስባለሁ።
የአድዋ ድል ከጦርነት ድል አድራጊነት ያለፈ አንድምታ ያለው ነበር የሚሉት ወታደር ደጀኑ፣ የአሸናፊነት ሚስጥሩ በተለያዩ አቅጣጫዎች አመዛዝኖ የማየትና ስራዎችንም የመተግበር ጥበብ ስለነበረ ነው ብለዋል። ለዚህ ደግሞ ንጉሠ ነገሥቱና ሌሎች ባለስልጣናት ግንባር ሲዘምቱ የመሀል ሀገር ደህንነቱ ያለምንም ክፍተት ተጠብቆ መቆየቱ ነው።
እነሱ ብቻ ሳይሆኑ ከኋላ ምንም አይነት ክፍተት አልነበረም። በወቅቱ ምንም አይነት ክፍተት አልነበረም። ምክንያቱም የሚመለከታቸው የመንግስት ኃላፊዎች በዘመቻ ላይ ነው ያሉት፣ በውጊያ ላይ ነው ያሉት። ክፍተት የሚባል ነገር መሀል ሀገር አታይም ነበር እና በወቅቱ የነበሩት እጅግ በጣም የሚገርሙ ናቸው።
ሀገርን ለሌላ እልፍ ትውልድ የማሻገር ሌላ የቤት ስራ ለዚህ ትውልድ። ወጣት ዳዊት ከአሚኮ ጋር በነበረው ቆይታ እንደሚለው፣ ጠላቶቻችን በየጓዳው ቢፈለፈሉም ከብረት በጠነከረ አንድነት ሚናችንን ለይተን በመታገል አሁንም እልፍ አድዋ ድሎችን መተግበር ይጠበቅብናል ባይ ነው።
የጋራ የሆነ ራዕይ ቀርጸን፣ የጋራ የሆነ አጀንዳ set አድርገን፣ በዛ በሚያግባቡን ነገሮች ላይ የጋራ የሆነ መስማማት ፈጥረን ወደፊት መቀጠል አለብን ብዬ ነው ማስበው። ለምሳሌ ድህነት ላይ የጋራ ጠላታችን ነው። ድህነት ላይ ትኩረት አድርገን መስራት ይጠበቅብናል።
ከ2 ቢሊዮን በላይ ጥቁር ሕዝቦች አንገታቸውን ቀና አድርገው በዓለም አደባባይ እንዲቆሙ አድርጓል። አድዋ የነጻነት በዓልን አስቦ ከመዋል አላቆ የጀግንነት በዓል እንድናስብ አድርጎናል። አድዋ መልከ ብዙ ፈርጀም ብዙ ነው የሚባለውም ለዚህ ነው።